ሰው ልጅ መገኛ የሆነችው ኢትዮጵያ ለዜጎቿ የኢትዮጵያውያን መልክ ሚስጥር ነው። ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ይለውጣልን የሚለው አምላካዊ ቃል ማዕከላዊነቱን ያሳያል። ኢትዮጵያዊ መልክ ወደ ነፍስ መልክነት ይሻገራል። መልኩን ውበቱን የሚገልጹት ነገሮች ደግሞ ታማኝነት፣ አመስጋኝነት፣ ነጻነት፣ ሰላማዊነት፣ በጎነት፣ አፍቃሪነት፣ በመንፈስነት የበለጸጉ ጠባዮች በነፍስ ባህሪነት የሚታይበት ማለት ነው። በየቀኑ ምስጋና የሚቀርብበት በፈጣሪ ላይ እምነትን የጣለች ሀገር ናትና ነጻነት ተሰጥቷታል። ባህሎቿ በፈጣሪ ትዕዛዝ የተደገፉ የሰው ስሜት ጠባይ ሳይቃወስ በነጻነት የያዙ ናቸው። ይህች ሀገር በአፍሪቃነት ልቦና የደመቀ የፈሪሃ እግዚአብሔር ዜጋነት በእምነት ይገለጥባታል። መልክ ስንል ነፍስንም ስጋንም ይዞ በተዋህዶ የሚገለጸውን ነው እንጂ ስለ ነጭ፣ ስለ ጥቁር፣ ስለ ቀይ እያወራን አይደለም። ኢትዮጵያውያን በዚህ በ21ኛው መቶ ክፍለ ዘመን ላይ ሰውኛ መልካቸው ሰለቻቸው መሰል መልካቸውን እየቀየሩ ነው። የኢትዮጵያዊነት ሰውነት ከሰው ልቦና ውስጥ እየወጣ በመሰደድ ላይ ይገኛል። ትውልዱ በማንነት ቀውስ ተመቶ የሰው ማዕከላዊነትን ረስቶ ጸጋውን እያረከሰ ይገኛል። ታላቅ የነበረችው ሀገሩንም እያረከሳት ጥቁር አልብሷትም ይገኛል። ወደ ሁለንተናዊ ውበቱ መመለስ ካልቻለ፣ ማንነቱን ከተሰጡት ኪዳኖች ውስጥ ካልፈለገ ውድቀቱ ከዚህም እየከፋ ይመጣል። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ታላቁ መጽሐፍ መጽሐፍ ቅዱስ ሰዎች ምድርን በማርከሳቸው ሰላማቸው እንደሚወሰድ፣ ኃጥአን በመጨረሻው ዘመን ስለሚጠፉበት፣ ቃሉን የጠበቁት ስለ ቤቱ ፍቅር ቅናት ስለበላቸው ሰዎች የተነገረላቸውን የተስፋ ቃል እንዲሁም ስለዚህ ስላለንበት ዘመን የተነገረውን ትንቢት የምንዳስስ ይሆናል። እስከ ዝግጅታችን ፍጻሜ አብሮነታችሁ አይለየን። በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ጀምሮ ስለ ዳግመኛ ምጽአቱና ስለ ዓለም ፍጻሜ ምልክቶች እንዲህ ይለናል። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳሉ። በየሀገሩም ረሃብ፣ ቸነፈርም የምድር መናወጥም ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። ያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋልም። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜም ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጠላላሉ። ብዙዎች ሐሰተኞች ነቢያትም ይመጣሉ፣ ብዙዎችንም ያስታሉ። ከአመፅም ብዛት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። እስከ መጨረሻው የሚታገስ ግን እርሱ ይድናል። በሉቃስ ወንጌል ምዕራፍ 21 ከቁጥር 11 ጀምሮ የሰፈረው ኃይለ ቃል ስለ ታላላቅ የመሬት መንቀጥቀጦችና አስከፊ ወረርሽኝ እንዲህ በማለት ይነግረናል። በየሀገሩ ታላቅ የምድር መነዋወጥና ረሃብ፣ በሰውም ላይ በሽታና ፍርሃት ይመጣበታል። በሰማይም ታላላቅ ምልክት ይሆናል። ከዚህም ሁሉ አስቀድሞ ይይዟችኋል፣ ወደ አደባባዮችም ይወስዷችኋል፣ ያሳድዷችኋልም፣ ያስሯችኋል። ስለ ስሜም ወደ ነገስታትና ወደ መሳፍንት ይወስዷችኋል። ይህም በእነርሱ ላይ ምስክር ይሆንባቸዋል። እወቁ፣ የምትናገሩትንም በልባችሁ አታስቡ። በእናንተ ላይ የሚነሱ ሊመልሱላችሁና ሊከራከሯችሁ እንዳይችሉ እኔ አፍና ጥበብን እሰጣችኋለሁ። ወላጆቻችሁና ወንድሞቻችሁ፣ ወዳጆቻችሁና ባልንጀሮቻችሁ አሳልፈው ይሰጧችኋል። ሁሉም ስለ ስሜ ይጠሏችኋል፣ ይገድሏችኋልም። ነገር ግን ከራስ ጠጉራችሁ አንዲቱ እንኳን አትጠፋም። በትዕግስታችሁም ነፍሳችሁን ገንዘብ ታደርጓታላችሁ። በሁለተኛይቱ የጴጥሮስ መልእክት ምዕራፍ 3 ከቁጥር 3 እንዲህ ይለናል። በኋለኛው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህንን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? እነሆ የቀደሙ አባቶቻችን ሞቱ፣ ፍጥረት ሁሉ ዓለም ከተፈጠረ ጀምሮ እንዳለ ይኖራል ይላሉ። ሰማያት ጥንት እንደተፈጠሩ ምድርም ከውሃ ጋር እንዳለች በእግዚአብሔር ቃልም በውሃ ላይ እንደጸናች ይህንን በፈቃዳቸው አያውቁትም።
ያን ጊዜም የነበረው ዓለም በጥፋት ውሃ ሰጥሞ ጠፍቷል። አሁንም ሰማይና ምድር በዚያ ቃል ለእሳት ተዘጋጅተዋል። ኃጥአን ሰዎች እስከሚጠፉበት እስከ ፍርድ ቀንም ተጠብቀዋል። ነገር ግን ወንድሞቻችን ሆይ ይህንን አትርሱ። በእግዚአብሔር ዘንድ አንዲት ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን ነውና እግዚአብሔር የተናገረውን ቃል አያስቀርም። ይቀራል ብለው የሚናገሩ አሉና፣ ነገር ግን ስለ እርሱ ይታገሳል። ማንም ይጠፋ ዘንድ አይሻምና ንስሐ ይገቡ ዘንድ ለሰው ሁሉ ዕድሜን ይሰጣል እንጂ ሰማያት የሚነዋወጡባትና የሚያልፉባት ቀድሞ የነበረው ፍጥረት ሁሉ በእሳት ነበልባል የሚቀልጥባት ምድርና በእርሷ ላይ ያለው ፍጥረት ሁሉ የሚቃጠልባት የእግዚአብሔር ቀን ግን እንደ ሌባ ድንገት ትመጣለች። ዮሐንስ በራእዩ በ6ኛው ምዕራፍ ከቁጥር 4 ጀምሮ እንዲህ ይለናል። ሌላም ዳማ ፈረስ ወጣ፣ በእርሱ ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው። ታላቅ ሰይፍም ሰጡት። በእግዚአብሔር ፊት በወንበራቸው የተቀመጡት እነዚያ 24 አለቆችም በግንባራቸው ወድቀው ለእግዚአብሔር በእጅጉ ሰገዱ። እንዲህም አሉ፦ አቤቱ ሁሉን የምትገዛ ነበርክና የምትኖር እግዚአብሔር ሆይ እናመሰግንሃለን። ታላቁን ኃይልህን አንስተሃልና ነግሰሃልምና። አሕዛብ ግን ተበሳጩ፣ ቁጣ ደርሶባቸዋልና። ሙታን ይፈረድባቸው ዘንድ ለባሮችህ ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጣቸው ዘንድ ምድርንም የሚያጠፏትን ትቀጣቸው ዘንድ ዘመናቸው ደርሷልና። ከዚህም በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ። የእግዚአብሔር የሕጉ ታቦትም በመቅደሱ ታየች። የመብረቅና የነጎድጓድ ድምፅ፣ የምድር መናወጥና ታላቅ በረድም ሆነ ይለናል የዮሐንስ ራእይ ምዕራፍ 11 ከቁጥር 16 ጀምሮ የሰፈረው ኃይለ ቃል። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ በምዕራፍ 1 ከቁጥር 4 ላይ የሰፈረው የመጽናኛ ቃል እንዲህ ይላል። እንባህን አብሳለሁ፣ ደስ ይለኝም ዘንድ ላይህ እናፍቃለሁ። በእናትህ በኤውንቄ በአያትህም በሎይድ ላይ ያደረችውን ጥርጥር የሌለባትን ሃይማኖትህን አስባለሁ። በአንተም ላይ ጸንታ እንደምትኖር እተማመናለሁ። ስለዚህም ምክንያት እጄን በአንተ ላይ በመጫኔ ያገኘኸው የእግዚአብሔር ጸጋ ይታደስልህ ዘንድ አስብሃለሁ። እግዚአብሔር የኃይልና የንጽህና የፍቅርና የጥበብ መንፈስን እንጂ የፍርሃት መንፈስን አልሰጠንምና። እንግዲህስ ለጌታችን ለመመስከር አትፈር፣ እኔንም እስረኛውን አታሳፍረኝ። ነገር ግን በእግዚአብሔር ኃይል ወንጌልን ለማስተማር መከራን ተቀበል። ያዳነን በቅዱስ አጠራሩም የጠራን እርሱ ነውና ዓለም ሳይፈጠር በኢየሱስ ክርስቶስ እንደተሰጠን እንደ ፈቃዱና እንደ ጸጋው እንጂ እንደ ስራችንም አይደለም። ይህንንም ሞትን በሻረው ሕይወትንም በገለጣት በወንጌሉም ትምህርት ጥፋትን ባራቀ በጌታችንና በመድኃኒታችን በኢየሱስ ክርስቶስ መምጣት ዛሬ ተገለጠ። ለእርሱም እኔ ሐዋርያና አዋጅ ነጋሪ ለአሕዛብም መምህር ሆኜ ተሾምኩለት ይለናል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን፣ ከትንሣኤዋም ያሳትፈን።